ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። እንኳን ወደ አደይ በሰላም መጣችሁ። ዛሬ ማሳያችሁ ስለ ቀይ ሽንኩርት ለጸጉር ያለውን ጥቅም አብረን እንቀባለን። ጸጉራችንን መንከባከብ እንጀምራለን ማለት ነው እና ተከታተሉኝ፣ አብራችሁኝ ሆኖ እዚህ ጋር ማሽን አዘጋጅቻለሁ እና የላጥነውን ሽንኩርት ያዘጋጀነውን ሽንኩርት መላጥ እንጀምራለን። እልጠዋለሁ። ቀይ ሽንኩርት ቢሆን በጣም አሪፍ ነው፣ ለጸጉር በጣም ቆንጆ ነው። እኔ ብዙ ጊዜ የምጠቀመው ይሄንን ነው። እና ውድ ቤተሰቦቼ ይኸው ተመልሻለሁ። ሽንኩርቱ እዚህ ጋር ይኸው ልጬዋለሁ። አሁን ምንድን ነው የማደርገው? ይኸው መፍጫ ውስጥ እንደዚህ በዚህ መልኩ አስገባዋለሁኝ። ጁሱን ስለሆነ የምፈልገው በመፍጫ ውስጥ እፈጨዋለሁ ማለት ነው። የበሳሉ የሽንኩርቱ ጁስ እንዲወጣልኝ እና ለጸጉራችን እንዴት መጠቀም እንዳለብን አሳያችኋለሁ። ይኸው እንደዚህ ማሽን ውስጥ አስገብቻለሁ። ትንሽ ውሃ አደርጋለሁኝ። በእርግጥ ራሱ ውሃ አለው፣ ግን ትንሽ ትንሽ እፈልጋለሁ። ይኸው ትንሽ ውሃ ጨምራለሁ፣ 2 ማንኪያ የሚሆን ማለት ነው። ከዛ መፍጨት እንጀምራለን። እና በዚህ መልኩ ተፈጭቶ አልቋል። ሽንኩርቱ ተዘጋጅቷል። ይኸው ዝግጁ ነው ማለት ነው። አሁን ደግሞ እናጠለዋለን ውሃውን እንዲወጣልን ማለት ነው። ውድ ቤተሰቦች ተመልሻለሁ። ይኸው ከፈጨሁት በኋላ እንደዚህ አይነት ማጥለያ አዘጋጃለሁ፣ ሽንኩርቱን ለማጥለል ማለት ነው። በጎድጓዳ ሳህን ላይ ማለት ነው። እንደዚህ አጠለዋለሁ። የምፈልገው ውሃውን ብቻ ነው የምፈልገው ማለት ነው። እንደዚህ እናጠለዋለን። ፈሳሹን ስለሆነ የምንፈልገው። በነገራችን ላይ ይህን ሽንኩርት በንጽህና ስለሆነ እንትን ያልኩት አለማበከንም ይቻላል። እሺ ውድ ተመልካቾቼ ተመልሻለሁ። ይኸው የሽንኩርት ውሃ አያችሁት? እንደዚህ አይነት እቃ አዘጋጃለሁኝ። እንደዚህ ክዳን ያለው እቃ ማለት ነው። አሁን እዚህ ውስጥ አድርገዋለሁ። አያችሁት? እንደዚህ አድርጌ ይፈስብኝ አድርጌ አሁን ውድ ቤተሰቦቼ ይኸው ፀጉሬን ይሄን ይመስላል። አያችሁት አይደለ? ፀጉሬን አሁን አበጥረዋለሁ መጀመሪያ። ይኸው ፀጉሬ እንደምታዩት ደረቅ ሆኖ ነው ያለው። አሁን ሽንኩርቱን ውሃ አዘጋጅቻለሁ። በጣም ይበጣጠሳል፣ በጣም ይነቃቀላል። ለሚነቃቀል፣ ለሚበጣጠስ፣ ለጥንካሬ፣ ለእድገት በአጠቃላይ ሽንኩርቱ በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። ይኸው ሽንኩርቱ ይኸው ዝግጁ ነው። አሁን ስቀባው ታዩኛላችሁ። ስርስሩን በደንብ ማለት ነው። ሙሽ ስርስሩን ብቻ አይደለም፣ በደንብ እስከ ጫፍ ድረስ ሙሉውን ስርስሩን ከፊት ሙሉ ፀጉራችሁን አዳርሱት። እሺ ይሄን የማደርገው እኔ የማቆየው ለአንድ ሰዓት ያክል ነው። ከዛ በላይ አላቆየውም። እሺ ሰዓታችሁን ተመልከቱ፣ ፀጉራችሁ እንዳይጎዳ ማለት ነው።
በፊትም በኩል ይኸው በደንብ እሺ። ችሁት በኋላ ማሳጅ አድርጉት። እሺ፣ በደንብ ማሳጅ አድርጉት። ጫፉ ድረስ፣ ጫፉን ድረስ ቀቡት። ምንም ሙሉ ፀጉራችሁን ከስር ማሳጅ አድርጉት። እሺ፣ በደንብ ቢያንስ ለ5 ደቂቃ ምናምን ማሳጅ አድርጉት። ትንሽ አይን ያቃጥላል። እኔ አይኔን እያቃጠለኝ ነው ያለው።